بسم الله الحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد، فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. ولا تأكلوا أموالكم بينكم بالباطل إلا بالباطل وتدلوا بها إلى الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون. يسألونك عن الأهلة قل هي مواقيت للناس والحج وليس البر بأن تأتوا البيوت من ظهورها ولكن البر من اتقى وأتوا البيوت من أبوابها واتقوا الله لعلكم تفلحون. وقاتلوا في سبيل الله الذين يقاتلونكم ولا تعتدوا إن الله لا يحب المعتدين. واقتلوهم حيث ثقفتموهم وأخرجوهم من حيث أخرجوكم والفتنة أشد من القتل ولا تقاتلوهم عند المسجد الحرام حتى يقاتلوكم فيه فإن قاتلوكم فاقتلوهم كذلك جزاء الكافرين. فإن انتهوا فإن الله غفور رحيم. فقاتلوهم حتى لا تكون فتنة ويكون الدين لله فإن انتهوا فلا عدوان إلا على الظالمين. قال الله تبارك وتعالى ولا تأكلوا ይላል الله سبحانه وتعالى አትብሉ አምዋለኩም የእርስ በርሳችሁን ንብረቶች አትብሉ። እንግዲህ ወደ እሳቸው አስጠጋው። ንብረቶቻችሁን አትብሉ የራሳችሁን ማለት አይደለም። አምዋለ ገይሪኩም የሌላን ሰው ንብረት አትብሉ፣ ቢልባጢል በባጢል በብልሹ ያላግባብ አትብሉ ሐራም ነው ይላል አላሁ ስብሓነሁ ወተዓላ። የሰው ገንዘብ ያለ ሐቅ አትብሉ። የተፈለገው አትብሉ ብቻም አይደለም፣ አትውሰዱን። ተፍሲሩ ላይ እንደምናየው አጀባ የሰውን ገንዘብ በባጢል አትውሰዱ፣ አትጠቀሙ። ወኢነማ ነص ቢልአክል ሊአነሁ አዕላ ውጁህ ልእንቲፋዕ። ሰው ልጅ አጀባ እንግዲህ ዱንያ ላይ ይሄ ሆድ የሚባለው ነገር ነው በጣም ኃይለኛ ነው። ይሄ አክል የሚባለው ነገር አኸሱ ወአልሰቁ አንዋዕ ልእንቲፋዕ ቢልሙንተፊዒ መብላት የሚባለውና መጠጣት የሚባለው ነገር ነው። ሹርብም ያው ታቢዕ ሊልአክል ስለሆነ ነው። ወኢነማ ለም ዩሰሪሕ ቢሂ ለዛ ነው፣ አለዛ እዛው ጋር እኩል ነው አክል ጋር ወይም ይበልጣል። ስለዚህ ይሄ እንግዲህ በጣም ካልበላህ ضሩሪ ነው እየተባለ ነው መብላት፣ ልትሞት ትችላለህ። ያ ሁሉ እየደረስክ የሰው ገንዘብ አትጠቀም አትብላ ተብለህ ከተከለከልክ ሳኢሩ ልእንቲፋዓት ضሩሪያት ያልሆኑ ከልመልቡሳት ወልመፍሩሻት ወልመርኩባት ወልመስኩናት ሚን ባብ አውላ ያንን ለማድረግ የሰው ገንዘብ መውሰድ ደግሞ ሚን ባቢን አውላ ሐራም መሆኑን ከዒባራው እንረዳለን። ስለዚህ ንብረቶቻችሁን ያላግባብ በባጢል አትውሰዱ ይላል አላሁ Subhanahu Wa Ta'ala። የሰው ንብረት እያልን እየፈሰርነው አይደለ? አላህ Subhanahu Wa Ta'ala ደግሞ የእናንተ እያለ አይደለም የሚለው። አምዋለኩም ያለው አላህ Subhanahu Wa Ta'ala ተፍሲሩም ላይ እንደምናይ ለሁለት ነገር ነው። አንደኛ አንተ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉ ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲህ ብለዋል። ያንተ ገንዘብ ያላግባብ እንዲበላብህ እንዲወሰድብህ እንደማትወድ ሁሉ የዛንም ሰውዬ ገንዘብ ያላግባብ እንዳንተው ገንዘብ ስለሆነ አትብላ የሰውን ገንዘብ። ኢዳፋ የተደረገው ወደ ሙኻጦቦቹ ሚን ሀዚሂ الحይثያ ነው አሉ። ይሄን አሁን ያልነውን በማየት طيب። ሌላው ነሳያቲ ፊ ተፍሲር የሰው ገንዘብ መብላታችን የራሳችንን ገንዘብ ያስበላብናል። አንተ የሰው ገንዘብ የምትበላ ከሆነ አቅም አለኝ ብለህ ሰዎችም አቅም ሲኖራቸው ያንተን ገንዘብ ምን ያደርጉብሃል? በባጢል ይበሉብሃል። ስለዚህ ያንተን ገንዘብ በባጢል ምን እንዳረከው ሆነ ሰበብ ሆንክ እኮ የራስህ ገንዘብ እንዲበላብህ በባጢል ሰበብ الذي صار سببا በሁክም በብዙ ሁክሞች እንደማን ይሆናል ብለናል? እንደ ሙባሽር ይደረጋል ብለናል። ይህንንም ሐይስያ በማየት ነው። ስለዚህ አላህ Subhanahu Wa Ta'ala አማ ሙናሰበቱ الآية للآيات التي قبلها فصريحة እንግዲህ የቀራናቸውን አያቶች የሚያስታውስ ካለ ስለ ሲያም የሚያብራሩ አያቶች አሳልፈናል። ሲያም ላይ እንግዲህ የራስህ እንኳን ገንዘብ እኮ ነው። في وقت مخصوص ሐራም የሆነውን ነገር አላህ Subhanahu Wa Ta'ala አስተማረንና አሁን ደግሞ في كل زمان ومكان تدريجية ሐራም የሚሆነውን ነገር ደግሞ እያስተማረን ነው። የሰው ገንዘብ በማንኛውም ጊዜ በማንኛውም ቦታ መቅረብ መብላት አይቻልም ኢላ ኢዛ ካነ ቢልሐቅ። ወቱድሉ ቢሃ እንግዲህ ቢሃ ضሚሯን ወቱድሉ ማለት ልትዳረሱ ቢሃ በዛች በገንዘብ ተተወሰሉ ማለት ነው። አሁን የተዘከረው እንግዲህ አምዋል ስለሆነ በዛች በአምዋል ልትዳረሱባት ኢለል ሑካሚ ወደ ፈራጆች ወደ ዳኞች። እንግዲህ ቢሃ በአምዋል ተፈሰርን መዝኩር ነው ወይ ወቱድሉ ልትዳረሱ ቢሃ በሙሐከማዋ ሑካም ያለው ስለተዘከረ ሑካም ከሚለው ምን እንጠቀማለን? ሙሐከማን ስለምንጠቀም እንግዲህ አንተ እንትን አለኝ ማስረጃ አለኝ ምናምን አለኝ ብለህ በዛች በሙሐከማ ወደ ሑካሞች ልትዳረስባት ሊታኩሉ ልትበሉ ይላል አላሁ Subhanahu Wa Ta'ala። ይችላም እንግዲህ ወላ ተእኩሉ ሊተእኩሉ ናህዩን በራሱ ተዕሊል እንዳይሆንብን ላመል ዓቂባ እንጂ ላመ ተዕሊል አትሆንም ይላሉ። እንግዲህ ሊተእኩሉን ወላ ተእኩሉ ጋር የሚያያይዙ ሙፈሲሮች ቺላሚቱ ፈልተቀጠሁ አሉ ፊርዓውነ ሊየኩነ ለሁም ዐዱወን ወሐዘና እንዳለችው ላምናት መጨረሻችሁ የሰውን ገንዘብ ከፊሉን ልትበሉ። ይህ እንግዲህ ዓቂባ ላመል ዓቂባ ናት። የተከለከለው ነገር በራሱ ስለማይተዓለል ላመ ተዕሊል አይደለችም። ላ ተዕሊሉ እዚህ ወትድሉ ላለው ለማዕጡፉ ነው እንጂ ለማዕጡፍ ዐለይህ አይደለም። ስለዚህ ልትዳረሱ ወደዛ ወደ ሑካሞች የምትዳረሱት ለምንድን ነው? ሊተእኩሉ ፈሪቃ ሚን አምዋል ናስ ከሆነ ላሚቱ ዐላ አስሊሃ ላመ ተዕሊል ናት። እንግዲህ ሙሐከማ ሑካሞች አሉ ብዙ ጊዜ እንዳልነው እዛ ሐዲሱም ምኑም ላይ ወደ ሑካሞች ይሄዳሉ ከሳሽና ተከሳሹ ነው። እንግዲህ ይሄ ባለ ሐቅ ተቢን አይችልም። ዛሊም ምን ይችላል? ተቢን ይችላል። አፈቀላጤ ነው ወይ ሰው ይገዛ። ሐቀኛ ለመሆኑን እኮ ዛሊም መሆኑን እያወቀ ጉዳዩን ይቀጥልበትና እዛ ዳኛ ዘንድ ሲሄድም ያይና እውነት ይመስለውና ይፈርድለታል። በላ ይሄ አከለ አምዋል ናስ ቢልባጢል በባጢል እየበላ ስለሆነ ይሄን ልታረጉ ነው የሚለው አላሁ Subhanahu Wa Ta'ala። ወይ ወቱድሉ ቢሃ ኢለል ሑካሚ ወቱድሉ ቢሃ ሐዋን እንግዲህ ወደ አምዋል ከመለስ ልትዳረሱ ቢሃ ማለት ቢልአምዋል ኢለል ሑካሚ ወደ ፈራጆቹ ልትዳረሱ ማለት ረሽዋ በመስጠት ገንዘቡን እንግዲህ ለዛ ለሐኪሙ ረሽዋ ሰጣችሁ ሪሽዋም ይቻላል ሰለተራ ነው የሚለው አሉ። የምትሰጡት ለምንድን? ሊተእኩሉ ፈሪቀን የተወሰነ ከፊልን ልትበሉ ሚን አምዋል ናስ ከሰዎች ገንዘብ ቢልኢስሚ በወንጀል ወአንቱም ተዕለሙን በወንጀል እየበላችሁ በባጢል እየበላችሁ መሆኑን እያወቃችሁ ይላል አላሁ Subhanahu Wa Ta'ala። ይህ እንግዲህ አብሽዕ አንዋዒህን ነው አላህ Subhanahu Wa Ta'ala እየዘከረ ያለው። እንግዲህ የሰው ገንዘብ ትንበላ ተሳስተህ ጀህለን ሐራም መሆኑን ሳታቅ ምናምን ሊሆን ይችላል። እሱም ክልክል እንኳን ቢሆን ሐራም መሆኑን እያወቅህ ስትበላ ደግሞ ኢስሙ ምን ይሆናል? በጣም የበለጠ ስለሚሆን እሱን ነው አላሁ Subhanahu Wa Ta'ala የዘከረው የቀየደው ቢሓሊን አብሽዕ አሕዋሊሂ በሆነው ሐለት አላሁ Subhanahu Wa Ta'ala ገደበው። ጁምላ ሐልያ ስለሆነች ሐል ሊሳሒብ الحال ቀይድ ነው የምትሆነው። ስለዚህ አላህ Subhanahu Wa Ta'ala في هذه الآية ተፍሲሩም እንደምንመለሰው የሰዎችን ገንዘብ በባጢል መብላትን ወይም መብላት በሚለው መፈሰር ትተን መውሰድን መጠቀምን አላሁ Subhanahu Wa Ta'ala ሐራም አረገ። የስአሉነከ ይጠይቁሃል ይላል አላሁ Subhanahu Wa Ta'ala አኒል አሂለቲ ስለ ጨረቃዎች ይጠይቁሃል። የሂላል ጀምዕ ነው። አሂላ ፊልቂላ አሂላ ይጀማዓል። እንግዲህ አፍዒላ ነው አህሊላ ነው የሚሆነው። ያው ተግይሩና ተስሪፊ ገብቶበት አሂላ። ስለ ጨረቃዎች እንግዲህ ስለ ጨረቃዎች ሒከም ዒለል ይጠይቁሃል። ቆል መልስ ላይ አንተ እንዲህ በላቸው፣ ሂየ አይል አሂለቱ ጨረቃዎች መዋቂቱ ሊናሲ ለሰዎች የጊዜ ማወቂያዎች ናቸው የሚል መልስ ስጣቸው ይላል አላሁ ስብሓነሁ ወተዓላ። እንግዲህ ወሁወ ለጢፉል ኸቢር የባሮቹንም ሱአል ያውቃል መልሱንም አውቆ ወያዕተኒ ቢነቢይህ ሰለላሁ ዐለይሂ ወሰለም ወዩዒኑሁ። ይህንን መልስ እንግዲህ እንደዚህ ብለው ይጠይቁሃል። በሚጠይቁ ሰዓት መልሱ ይሄ ነው ብሎ መልሱን ለነቢዩ ዐለይሂ ሰላቱ ወሰላም ይናገራል። እንግዲህ ለሰዎች የሚቃት ጀምዕ ነው መዋቂት የጊዜ ማወቂያዎች። እዚህ ውስጥ እንግዲህ ተፍሲሩም እንደሚለው ብዙ ነገሮች ይገባሉ። የረመዳን እንዲታወቅ፣ ሌላ ይሄ ዒዳ የሚባል ነገር አለ። ሴትዮ ሐይድ ማታይ ከሆነ ከዛሊከ ሙተወፋ ዐንሃ ዘውጁሃ ከሆነ አርባዓተ አሽሁሪ ምንድን ነው ምንል? ያ የሚታወቀው በምንድን ነው? ቢሽሁር ሸምስያ አይታወቅም። ማንም የሚያውቀው አሽሁር አልቀመርያን። ስለዚህ ለዛ ማወቂያዎች ናቸው። ይህን አያ ከተረዳን እንግዲህ ታሪካችን መሆን ያለበት ቢታሪክ አልሂላሊ አው አልሂጅሪ ነው መሆን ያለበት። ያኛው እንግዲህ አይታወቅም፣ እነሱም አያውቁትም እኮ ምልክትም የለውም ይላሉ። አሽሁር አልፈረንጅያ አሁን ተውቂት አልዓለሚ የእነሱ ነው ይላሉ። ላ አተውቂት አልዓለሚ هذا هو ቁርአን የዘከረው አላሁ ስብሓነሁ ወተዓላ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض إلى آخر መዋቂት ነው። ጊዜ የሚታወቀው በአሂላዎች ነው። እና نحن كمسلمين وكأهل السنة من باب الخصوص ارتباطاችን بالشهور الهلالية መሆን ይኖርበታል። አለና ወልሐጅ አለ ለሐጅም ማወቂያ ናቸው። መዋቂት للሐጅ ናቸው። ሐጅን የኸሰሰበትን የተወላ الجواب عن هذا المفسر رحمه الله። እንግዲህ መዋቂቶች ከዒባዳ ሁሉ መዋቂቶች በዛ የሚሉት አውቃተ الሐጅ ነው። ለዛ ነው ሐጅ የተኸሰሰበት። እንግዲህ ሸህሩ ሂላሉ ሸዋል ከታየ ጀምሮ ኢለ انتهاء هلال ذي الحجة الحج أشهر معلومات። ስለዚህ በዛ ያለ ስለሆነ የሐጅ ارتباطه بالمواقيت የሱ ብዙ ስለሆነ የተኸሰሰበት እሱ من عطف العام على الخاص أو من عطف الخاص على العام አህምያው ለዛ ሁለተባለው። ሌላ حكم ሲነግረን وليس البر ኸይር ስራ አይደለም ይላል አላሁ سبحانه وتعالى بأن تأتوا البيوت من ظهورها ቤቶችን በጀርባዋ መምጣታችሁ አይደለም ኸይር ስራ ማለት። እንግዲህ እዛ ሐዲሱ ላይ አይለያይም እኮ ብለናል። ቁርአንና ሐዲስ ችግር ነው። ቁርአንን ከሐዲስ ሐዲስን ከቁርአን መለየት አይቻልም። ለዛ አሳልፈናል በብዛት። እንግዲህ ሒምስ የሚባሉ አሉ ቁረይሾች። እኛ ለየት እንላለን፣ የእሱን ቤት ተንከባካቢዎች እሱ ቤት ውስጥ ያለንን ይሉና እነሱ ኢሕራምም ቢያረጉ በሐጅም ቢሆን በዑምራ በቤታቸው በር ነው የሚገቡት። ሌሎች አንሷር፣ ሌሎች አረቦች ደግሞ ኢሕራም ካረግን በኋላ ምን አናረግም ይላሉ ብለናል። በበሩ አንገባም አሉ። لا يظلنا سقف ብለው በኋላ ብለው በጣራው ይገባሉ። እንግዲህ ራሳቸው ሰፈህ ነው ይላሉ بعض المفسرين። هذا ከየት አገኙ? وكذلك تعسير ነው፣ በራሱ ላይ ምን ማድረግ ነው? ማጥናት ማጠንከር ነው። ስለዚህ ይሄ ስራችሁ ቤቶቻችሁን በጀርባ መምጣታችሁ በጀርባ መግባታችሁ ኸይር ስራ ይሄ ኸይር ስራ አይደለም እያለ ነው አላህ Subhanahu Wa Ta'ala። እናንተ ያመጣችሁት ፈጠራ ነው። ኸይር የሚሆነው ደግሞ እኔ የደነገግኩት ነው፣ ይሄን አልደነገግኩም ነው የሚለው አላህ Subhanahu Wa Ta'ala። ወላኪን አልቢራ የሆነ ሰሃቢም ዘክረናል እኮ ነቢያችን ሰለላሁ ዐለይሂ ወሰለም መጡና እሱ እንግዲህ ኢሕራም አድርጎ ነበር። በቤቱ በር ሲገቡ ተከትሎ ነቢያችንም በቤቱ በር ገቡ። ምንድን ነበር ሰውየው ብለናል? ሙሕሪም ነው። ያንን እዕቲቃዳቸውን እንግዲህ ጣሰባቸው። ይህ ሰውዬ ተሳሳተ እና ይኸው አንተ በገባህበት በር ገባ ሲሏቸው ነቢያችንም ሰለላሁ ዐለይሂ ወሰለም ጠየቁት። ለምን በዚህ ገባህ ሲሉት እርስዎ ገቡ፣ እርስዎ ከገቡ እኔ የምከተለው እርስዎን ነው። ሙሲብ ነው ሰውየው፣ ሙሲብ አይደለም፣ ሙሲብ እኮ ነው። ወማ አታኩም ረሱሉ ፈኹዙ። ስለዚህ በዛ የተነሳ ይሄ አያ ወረደ። ሰዋቡ የሱ ስለሆነ ስለዚህ እቺ ቢአን ተአቱል ቡዩተ ባን ማለሽ እንግዲህ ብዙ ጊዜ ሲላ ዛይዳ ይባላል ብለናል። በማዕና እንኳን ባትሆን ይሄ ለይሰል ቢሩ የሚለው ስሟ ነው፣ ኸበሯ ላይ ተጨምራ ነው። ለይሰ ኸበር ላይ ነው የሚሉት። ይሄ እንግዲህ ዚያዳ የምትባለው በምንድን ነው? ዚያዳ የማትባለው ብዙ ቦታ ሳል ወላኪን አልቢራ ቢር መልካም ማለት ይላል አላሁ Subhanahu Wa Ta'ala። የኛ ቀራር እንግዲህ ቢኢዕማል ላኪና ነው። እዛ ላይ ለይሰ አልቢራ አንትወሉ አልነው ላይ ያልነው በሙሉ ይመጣል እዚህ ላይ። ወላኪን አልቢራ መልካም ስራ ማለት መን ይተቃ አላህን የፈራ ነው። ስለዚህ አልቢር ሐደት ነው፣ መን ጁሳ ነው። ለዚህ እዛ ቅድም ጠቀስኩት ስሙን ላይ ስንት ጀዋብ አዘጋጅተናል? ሶስት ጀዋብ አልፏል። هذه الأجوبة نقولها هنا أيضا. وأتوا البيوت من أبوابها ቤቶችን ከበራቸው ኗቸው ማለት በቤቶቻችሁ በበራችሁ ነው መግባት ነው። صريح الآية እንግዲህ ይሄ ነው ማለት። ቢዙሁሪሃ ነበር የሚመጡት። ላ እሱን ተውና እሱ የእናንተ ፈጠራ ነው፣ እኔ አልደነገግኩትም። እኔ የደነገግኩት የቤትህን በር የሰጠው ልትገባ ልትወጣበት ነው። ቤቶቻችሁን በበሮቻቸው ግቡ ቤታችሁ ስትገቡ አለ አላሁ Subhanahu Wa Ta'ala። ይሄ እንግዲህ صريح الآية ይሄንን ነው የሚመራው። ኢሻረቱል አያ ደግሞ በምን ላይ እንደሚመራ አላወተን አላ هذا ተፍሲር ላይ እናገኛለን። ወተቁላህ አላህን ፍሩ ቢምቲሳሊ አዋሚሪሂ ወጅቲናቢ ነዋሂ ለዓለኩም ቱፍሊሑን ፈላህ ትወጡ ዘንዳ ፈላሕን ታገኙ ዘንዳ። ለዓለ እንግዲህ ለተዕሊል ናት ብለናል في كتاب الله لتفلحوا والفلاح والفوز بالمطلوب والفوت عن المرهوب እሱ ነው የሚፈልጉትን ማግኘት ከሚፈሩት መዳን ፈውዝ ማለት እሱ ነው። አላህን የፈራ እንግዲህ የሚፈልገውን ያገኛል፣ ከሚፈራው ደግሞ ይድናል። ስለዚህ እኔን መፍራት ነው እንጂ ቢር ማለት ቤቶችን በጀርባ መግባት እሱ ቢር አይደለም አለ አላሁ Subhanahu Wa Ta'ala። በመቀጠልም ወቃቲሉ አምር ነው እንግዲህ من المقاتلة والأمر يدل على الوجوب ተጋደሉ ይላል አላሁ Subhanahu Wa Ta'ala في سبيل الله በአላህ መንገድ ለአላህ ብላችሁ በኢኽላስ الذين يقاتلونكم እነዛን የሚጋደሏችሁን ማለት እንግዲህ ሙባሸረቱል ቂታል ሚንሁም ሸርጥ አይደለም፣ መጋደል የሚችሉትን ማለት ነው። የመጋደል ችሎታ እና ለመጋደል ዝግጅት ያላቸውን ጥላቶቻችሁን ተጋደሏቸው ይላል አላሁ Subhanahu Wa Ta'ala። እና የሚጋደሏችሁን ተጋደሉ ማለት الذين يقاتلونكم ተህይጅና ለኢግራእ ነው ቀይዱ ይላሉ። ይህ ስለሆነ ቂታል እንግዲህ ቂታል ድፋዕ ነው እንጂ ቂታል አልሙሃጀማ የለም የሚሉ ሙንሃዚሞች አሉ። ይህን ቀይዱን እንግዲህ ያላግባብ ፈስረውት ማለት ነው። ስለዚህ አሁን ቀይዱ ለዛ ነው እያልን ስለሆነ ሰውዬ አንተ የሚጋደልህን ጥላትህን ተጋደል ሲባል አዚማው ምን ይሆናል? ተሽተዱ አዚመቱሁ ለዛ ነው እንደዚህ የተባለ እንጂ የማይጋደሉትን አትጋደሉ ማለት አይደለም። ቀይዱ ሙዕተበር አይደለም። طيب كذلك في سبيل الله ያስቀደመበት ሕክማው المقاتل من أجله من المقاتل ያስቀደመው የተፈለገው በእስልምና በማንኛውም ነገር በኢኽላስ እንዲሰራ ነው። ነፍስህን ዝም ብለህ እንዳታጣ፣ ሩህህ ዝም ብላ እንዳትወጣ፣ ቂታልህን መጀመሪያ አስተካክለህ ንያህን في سبيل الله ተጋደሉ እያለ ነው አላሁ Subhanahu Wa Ta'ala። ከሙቃተሉ ከምንጋደላቸው ጥላቶች መፍዑል ሚን አጅሊህ ያስቀደመው في سبيل الله لهذه الفائدة ነው። ወላ ተዕተዱ ድንበር አትለፉ ይላል አላሁ Subhanahu Wa Ta'ala። حتى في القتال على الكفار اعتداء አይቻልም። አንዋዕ الاعتداء ብዙ ነው። እሱን ተፍሲሩ ያብራሩልናል። ድንበር እንዳታልፉ በተፈቀደላችሁ መሰረት ጠላቶቻችሁን እንድትጋደሉ አዝዣችኋለሁ። ቁሙ ቢዋጅቢኩም፣ ከዛ በላይ ግን ድንበር አትለፉ ይላል አላሁ Subhanahu Wa Ta'ala። ኢነላህ ኢላ ነው ይሄ للحكم لعدم الاعتداء አላህ Subhanahu Wa Ta'ala لا يحب المعتدين ድንበር ኃላፊዎችን አይወድምና የማይወዳችሁ እንዳትሆኑ ድንበር አትለፉ ይላል አላህ Subhanahu Wa Ta'ala። ወቅቱሉሁም ግደሏቸው ይላል አላህ Subhanahu Wa Ta'ala። ሐይሱ ሰቂፍቱሙሁም ሐይሱ ዘፊርቱም ቢሂም። እንግዲህ ሐይሱ አልአክሰር ፊሃ ዘርፈል ምንድናት ነው ያልነው? ሹረካዎች እኮ ነን መካን ናት። ስለዚህ ሻሪሁ ደግሞ እናያለን አልሙፈሲር በዘርፈል ዘማን ይፈስሯታል፣ ወደ መካን ኢሻራ ማያደርጉም ሸርሐቸው ላይ። ይሄ እንግዲህ መቅሱዱ አስሉ አንድ ነገር በአስሉ ተፈስሮ ከዛ በኋላ ነው ተዕሚም የሚመጣው አይደለም እንለው። ስለዚህ ሐይሱ ማለት የትም ቦታ ብታገኟቸው ግደሏቸው። ይሄ መባሉ ደግሞ ዑሙሙል መካን የልዘሙ ሚንሁ ዑሙሙ ዘማን፣ የትም ቦታ ከተባለ ምን ማለት ምን ያስይዛል ይላል፣ በየትኛውም ጊዜ ማለትን ያስይዛል አሉ። ከሁሉም እስቲስና የሚወጣ አለ እንግዲህ ሚነል አምኪና ወሚነል አዝሚን። የትም ቦታ ብታገኟቸው ግደሏቸው አለ አላሁ Subhanahu Wa Ta'ala። ወአኽሪጁሁም ሚን ሐይሱ አኽረጁኩም፣ እናንተን ካወጧችሁ ቦታ እነሱንም አውጧቸው። ይሄ እየተፈቀደልን እኮ ነው። እንግዲህ አላህ Subhanahu Wa Ta'ala ይጠብቀን። ጥላት መጥቶ አገራችን ወሮ ከሀገራችን ቢያባርረን አላህ ፈቅዶልናል። እኛ ተጠናክረን ያንን ጥላት ወራሪን ከሀገራችን ምን ማድረግ አለብን? ማስወጣት። ካስወጧችሁ ቦታ አስወጧቸው። እነሱ ሙዕተዲዎች ናቸው፣ እኛ ሙዕተዲ አይደለን። እንደዛ እኮ ነው። ኢነል አርض ምንድን ነው የሚለው ሙሳ ያሉት ኢነል አርض ሊላሂ ዩሪሱሃ መን የሻኡ ሚን ዒባዲ ወልዓቂበቱ ሊልሙተቂን ወለቀድ ከተብና ፊ ዘቡር ሚን ባዕድ ዚክሪ አነ አልአርض ሊላሂ የሪሱሃ ዒባዲየ الصالحون ወኑመኪነ ለሁም ፊል አርድ የሚልም አለ። ፊ ቀሶስ በኒ እስራኤል ፊል አዕራፍ ብዙ አያቶች አሉ። አልአርድ ሊላህ አላህ ደግሞ የሚሰጠው የአላህን ትእዛዝ እንግዲህ ለጠበቀ ነው። አላ ኩልን ካወጧችሁ ቦታ አውጧቸው። ወልፊትነቱ አሸዱ ሚነል ቀትል፣ ፊትና አሽርክ ወሰድ ዐን ሰቢልላህ ከግድያ የበረታ ነው ይላል አላሁ ሱብሓነሁ ወተዓላ። ጠይብ፣ ስለዚህ እንግዲህ እነሱ መስጂድ አልሐራም ከተጋደሉ እነሱ ኩፍር ይዘዋል፣ ሰውን አን ሰቢልላህ ወልመስጂድ አልሐራም ሰድ እያረጉ ነው። እናንተን እንዴት ይጋደላሉ ሸህር አልሐራም ላይ እያሉ ያልሆነ ምክንያት ያመጣሉ። እነሱ የያዙት እናንተ ካረጋችሁት ምንድነው ነው? አሸድ ነው። ወላ ቱቃቲሉሁም እስቲስና ያልነው እንግዲህ መካነን ዐንደ አልመስጂድ አልሐራም ሐራም ሆነው ጥብቅ ወይም የተከበረ ሆነው መስጂድ ዘንድ አትጋደሏቸው ይላል። ወልመቅሱዱ ቢ መከቱ ኩሉሃ መስጂድ አልሐራም ራሱ ካዕባ ብቻ ማለት አይደለም የተፈለገ። ነቢያችን ሰለላሁ ዐለይሂ ወሰለም ፊ الصحيحين ወገይሪሂማ አሳልፈናል። ስለ መካ ሲናገሩ ምን አሉ? ሐራም ነው ቂታል ሰፍከ ደም መካ አይቻልም ስላሉ እንግዲህ ሚን ኢጥላቅ الجزء ወኢራደት الكل ነው። መካ እንዳትጋደሏቸው ይላል አላሁ Subhanahu Wa Ta'ala። ሐታ ዩቃቲሉኩም ፊህ እዛ መስጂድ አልሐራም እስከሚጋደሏችሁ ድረስ። ፈኢን ቃተሉኩም አይ ፊህ ነው። እዛ መስጂድ አልሐራም ቢጋደሏችሁ ፈቅቱሉሁም ግደሏቸው። ከዛሊከ ልክ እንደዚሁ ነው ጀዛኡል ካፊሪን የካዳኖች ምንዳቸው እንደዚህ ነው። ስለዚህ እዕቲዳ ያረገ በእናንተ ላይ እናንተም ቢሚስሊ ማዕተዳ ዐለይህ መመለስ ትችላላችሁ በማለት አላህ Subhanahu Wa Ta'ala እንግዲህ መካ ላይ ቂታልን ሐራም አደረገ። እዚህ ላይ ደግሞ ከተጋደሏችሁ ምን አለ? እዛ ቦታ እኮ ነው ፈኢን ቃተሉ። ስለዚህ ሐዲስና የነብይ አያና ማለት ነው የነብያችን ሰለላሁ ዐለይሂ ወሰለም ሐዲስ አይጻረርም። ነብያችን ሰለላሁ ዐለይሂ ወሰለም ስለ መካ ተናገሩና ቂታል እዛ ላይ ሐራም ነው አሉ። ፈኢን ተረኸሰ አሐዱን ቢቂታል ረሱልላሂ ሰለላሁ ዐለይሂ ወሰለም ምን አርጉት አሉ? አላህ ፈቅዶለት ነው በሉ። እኔ ፈቅዶልኛል ሰዓተም ሚነናሃር። አሁን ስናገር ደግሞ ያ ሑርማዋ ተመልሷል፣ እሷ ላይ ቂታል ማካሄድ አይቻልም የሚለው ሐዲስ እንግዲህ በድኡል ቂታል ማለት ነው። መካ ላይ ቂታል መጀመር ለሙስሊም በማንኛውም ምክንያት አይቻልም። አማ ኢዛ ቡዲአ ወዕቱዲየ ዐለይሂ እሱ ከሆነ هذه الآية ትመራለች። ሙዳፈዓ ማድረግ ሐታ ወለው ፊል ሐረም ይቻላል። ፈኢን እንተሃው ቢከለከሉ፣ ፈኢን እንከፉ እንግዲህ እናንተን ተመጋደል ብሎም ከኩፍር ከሽርካቸው ቢቆጠቡ እንግዲህ ሰለሙ ማለት ነው። አሁን በፈሰርኩት ተፍሲር ፈኢነ አላህ ገፉሩ ረሒም፣ አላህ ማሪና አዛኝ ነው፣ ይምርላቸዋል፣ ያዝንላቸዋል። ወይ ፈኢን እንተሃው አን ቂታሊኩም ፈቀጥ እናንተን ታልተጋደሉ እናንተም ተዋቸው፣ ወንጀላችሁን አላህ ሱብሓነሁ ወተዓላ ይምርላችኋል፣ ያዝንላችኋል። ቂታላቸውን ብቻ መተዋቸው እንግዲህ የአላህን ረሕማ ስለማይሰጣቸው ከቂታል ብቻ ካልን ጉፍራንና ረሕማው ለልሙስሊሚና ነው። ከቂታልም ከሽርክ ከኩፍርም ከተቆጠቡ ብለን ከፈሰርን ከሰለሙ ወመን ታበ ታበ አላሁ ዐለይህ ስለሆነ ጉፍራኑ ለሁላቸውም ያው ሙስሊም ሆኑ እንደኛው አላህ ይምራላችኋል፣ ለሁላችሁም አላህ ያዝንላችኋል። ወቃቲሉሁም አሁንም ተጋደሏቸው ይላል አላሁ ሱብሓነሁ ወተዓላ ሐታ ላ ተኩነ ፊትነቱን ፊትና እስከማትገኝ ድረስ። እንግዲህ ተኩኑን ታም አድርገው ፊትነቱን ፋዒል ነው የሚያደርጉት። ሐታ ላ ተኩነ ፊትነቱን ፊትና እስከማይገኝ ድረስ። ፊትናን ቅድም ፈስሬያለሁ። ምንድነው ብለናል? ናም ሽርክና صد عن سبيل الله المسجد الحرام እሱን ታላረጉ ባይሰልሙ እንግዲህ ይተዋሉ። ምን ሆነ ማለት ነው? እስቲስላም አድርገው የበታች ሆኑ። ጂዝያ ይቻላል ወይ መቀበል ከነሱ አይቻልም፣ ይካለፋሉ። ቁርአን ላይ የተዘከረው እንግዲህ قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون ይላል። እንግዲህ አህለል ኪታብ የይሁድ ነሳራዎች ምርጫ የሚሰጣቸው እንግዲህ ወይ መስለም ወይ ጂዝያ መስጠት፣ ሁለቱን እምቢ ካሉ ይቃተሉ። ከነሱ ውጭ ያሉ ወሰንዮች፣ መጁሶች ብዙ ጭቅጭቅ አለ እዚህ ላይ መስአላው ላይ ራጅሕ ነው ምን ይዘውኛ ሰዓት ስለሌለን ሙኽተሰሩን ሁላሷ እኮ ነው የማስቀምጠው። ያ ሸባብ ዑለሞች የሚሉትን ደሊል የሚያይደው ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም عن غير أهل الكتاب ይዘዋል ጅዝያ عن المجوس ለመያዛቸው في الصحيح አለ የአብዱራህማን ብኑ ዐውፍም የሌሎችም ሶሐቦች ሐዲስ كذلك من غير العرب من غير المجوስም ስለያዙ ሕክማቸው የቡረይዳ ብኑ አልሑሰይብ አልአስለሚ ሐዲስ አለ። አሚርን ሲልኩ ነቢያችን ሰለላሁ ዐለይሂ ወሰለም አሚር ሰሪያ አድርገው የሚሉት ወስያ አለ። ከዛ በዛ ላይ የሚሉት እንግዲህ في مسلم وغيره ተወርቷል። ሐዲሱን ቁጥሩን መጥቀስም ቢያቅተኝ እዛ ላይ አንደኛው የሚሏቸው ادعوهم إلى إحدى ثلاث خصال በዑሙም ነው። ማንኛውንም ጠላት ከሶስት ስራ ወደ አንድ ጥራቸው ይላሉ። ከዛ መካከል ማን ተዘክራለ? ጂዝያ ተዘክሯል። ጂዝያ እንሰጣለን ካለ እንግዲህ ዲን ለአላህ ሆነ ዙሁር ዲን ፊትናው ቀረ። አንተን እንግዲህ ሰዳ ያረግህ ምን አያረግህም እሰጣለሁ አለ፣ አታስገድደውም። ጂዝያ እየተቀበልክ እንደውም ጂዝያ አንከፍልም ሳይሉ እየከፈሉ ወደው እነሱን መግደል ولا تعتدوا አለው ውስጥ ይገባል። اعتداء ነው على من يدفع الجزية أو قتل من يدفع الجزية። ስለዚህ وقاتلوهم حتى لا تكون فتنة እስከማትገኝ ድረስ ተጋደሏቸው። ويكون الدين لله الدين الظاهر የበላይ የሚሆነው ዲን ለአላህ እስከሚሆን ድረስ። فإن انتهوا አሁንም ቢከለከሉ ቢቆጠቡ እናንተን ከመጋደል فلا عدوان إلا على الظالمين በበዳዮች ላይ እንጂ ድንበር ማለፍ የለም። እነዛ ዛሊሞች ቢሆኑ ሲጋደሏችሁ እንግዲህ እነሱ ናቸው ሙዕተዲዎች እኮ እኛ ሙዕተዲዎች አይደለንም። ለሙሻከላ ነው ዑድዋን የተባለው። ወጀዛኡ ሰይአቲን ሰይአቱ ሚስሉሃ እንዳልነው የተፈቀደልህን ነገር ማድረግ እኮ ምንድን አይደለም ነው የምንለው ድንበር ማለፍ አይደለም። እና ፈላ ዑድዋን የሚለው አንዳንዶቹ ያንን ለመሸሽ ፈላ ሰቢላ ማለት ነው ወይ ፈላ ዑድዋን ማለት ፈላ ሙቃተለተ መጋደል የለም። ወላ ዑድዋን ዐለየ የሚል እኮ አለ። ፊል ቀሶስ ምንድን ነው የሚለው ያ ሸባብ? አየመል አጀለይኒ ቀደይቱ ፈላ ዑድዋን ዐለይ ፈላ ሰቢለ ማለት ነው እዛ ላይ። አሁንም እዚህ ላይ ፈላ ሰቢለ ማለት ወይ ፈላ ሙቃተለተ ማለት ነው። እነሱ ድንበር አልፈው ሲጋደሉ የምናረገው ቂታል የኛ ምንድን ስላልሆነ ነው። ድንበር ማለፍና ዑድዋን ስላልሆነ ዑድዋን ብሎ ጠርቶታል። አላህ Subhanahu Wa Ta'ala ሙቃበላ ነው። ሌላ ሚሳል ምን አምጥቻለሁ? ወጀዛኡ ሰይአቲን ይልና አላህ Subhanahu Wa Ta'ala ምን ይላል? ሰይአቱን ሚስሉሃ። ይሄ እኮ ጥፍ መመለስ ሰይአ አይደለም፣ ተፈቅዷል እያልን ነው፣ ጃኢዝ ነው። ግን ሰይአቱን ያለው ለምኑ ነው? እዛ ላይ ወጀዛኡ ሰይአቲን ስላለ ልል ሙቃበለቲ ወልሙሻከላ። والله سبحانه وتعالى أعلم بمراده بكلامه. ونعود إلى تفسير الشيخ رحمه الله. قوله أحل لكم ليلة الصيام الرفث، الآية كان في أول فرض الصيام يحرم على المسلمين الأكل والشرب والجماع في الليل بعد النوم. የኛ ኑስኻ እንግዲህ ይሄ ነው ዒባራ። ሌላ ኑስኻ ያመጡት يحرم على المسلمين في الليل بعد النوم الأكل والشرب والجماع። በዚህም ኑስኻ አለ። እንግዲህ ትናንት እንዳልኩት ነው። في أول فرض الصوم የኛ ጾም እና የአህለል ኪታብ ጾም እንግዲህ ተመሳሳይ ነበር ይላሉ። በኋላ ነው بعد التسهيل والتيسير ኡማ መርሑማዎች ስለሆን በኋላ ፈርቁ ما بين صيامنا وصيام أهل الكتاب ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም فحصلت المشقة لبعضهم። በዚህ የተነሳ እንግዲህ لبعض المسلمين ችግር ተከሰተ። ያ አንሳሪ በቅርቡ ሆነ ኪታብ ላይ ቀርተነዋል። ጾሞ ውሎ እንግዲህ መጣ። አሻ የለም ወይ ሲል ሚስቱን የለም ልፈልግልህ እስኪ ከጎረቤት ልትፈልግ በሄደችበት ስትመለስ አግኝታ ምን ሆኖ አገኘችዋል? ተኝቶ አገኘች። እንግዲህ አላህን ይፈራሉ ሰሃቦች። በኋላ ተቀስቅሶ ምን አያረግ አይበላ፣ በዛው ጾሞ ሙንተሰፈ ነሃር ላይ ምን ሆነ ሰቀጠ መግሽየን ዐለይህ። በሱ የተነሳ እንግዲህ የአላህን ሱብሓነሁ ወተዓላ ትእዛዝ በመፈጸሙ አላህን ፈርቶ ሙራቀባ አድርጎ ሊልኡማ ኩልሃ ሩኽሳ አላህ ሱብሓነሁ ወተዓላ አወረደ። አስድቅ መዓ አላህ ያስፈልጋል። ነስአሉ ላህ አን የጅዐለና ሳዲቂን መዓ አንፉሲና ወመዓ ረቢና። ጠይብ فخفف الله تعالى عنهم ذلك وأباح في ليالي الصيام كلها الأكل والشرب والجماع سواء نام أو لم ينم። ይሄ ሷኢም እንግዲህ ቢተኛም ባይተኛም لكونهم አንደኛ ዒላ ሁለተኛ ነው የሚያደርጉት ይሄን يختانون أنفسهم بترك بعض ما أمروا به። አንዳንዶቹ እንግዲህ ያው እዛው علم الله أنكم كنتم تختانون أنفسكم። የመጀመሪያው ዒላ هن لباس لكم وأنتم لباس لهن ጁምላ ከተዕሊል لما قبله ብለናል። ይሄኛው እንደ ሁለተኛ ዒላ። طيب فتاب الله عليكم بأن وسع لكم أمرا كان لولا توسعته موجبا للإثم። አላህ አስፍቶላችሁ አግርቶላችሁ እኔ ይሄ ማግራቱ ባልነበረ ወንጀል ውስጥ ይጥላችሁ ወንጀል ያሰብት ነበረ። وعفا عنكم ما سلف من التخون فالآن بعد هذه الرخصة والسعة من الله። ቅድም ላይ ተውሲያ አሉ፣ አሁንም ተውሲያ ቢሉ ጥሩ ነበር። አሳዓ አሉ። አላ ኩል አሕዋል እንግዲህ አላህ ካገራላችሁ ካሰፋላችሁ በኋላ አሁን ባሽሩሁነ ወጥአን ወቁብለተን ወለምሰን ወገይረ ዛሊክ ወብተጉ ማ ከተበ አላሁ ለኩም አይንዉ ፊ ሙባሸረቲኩም ሊዘውጃቲኩም አተቀሩበ ኢለላሂ ተዓላ ወልመቅሱድ አልአዕዘመ ሚን አልወጥኢ። አተቀሩበ ባለው ከአጠፍ ነው ሙስተአነፍ አድርገንም ወልመቅሱዱ ብለን ልንቀራውም ይችላል። ወሁወ ሑሱሉ ዙርየት ወኢዕፋፉ ፈርጅህ ወፈርጅ ዘውጀቲህ ወሑሱሉ መቃሲድ ኒካህ። ይህን ሁሉ እንግዲህ ንያችሁ ውስጥ ማስገባት አለባችሁ። ወሚማ ከተበ አላሁ ለኩም ለይለቱል ቀድሪ ደግሞ ሌላም እንግዲህ ድምነን ትገባለህ ይልሉ። ወብተጉ ማ ከተበ አላሁ ለኩም አለው ውስጥ ከሚካተቱት ሚማ ከተበ አላሁ ለኩም ለይለቱል ቀድሪ አልሙዋፊቀቱ ሊለያሊ ሲያም ረመዳን።
ስለዚህ እሷንም ፈልጉ። ይሄ እንግዲህ ሸህዋ አለዛ ከእሷ እንዳታሻግላችሁ። እንግዲህ ኢሻራ አለበት ኢላ ሐዲስ ኡም አልሙእሚኒን ዓኢሻ ኢዛ ደኸለ العشر الأواخر من رمضان ምን ይላሉ? شد المئزر إلى آخر ما ذكر. فلا ينبغي لكم أن تشتغلوا بهذه اللذة المباشرة بمباشرة النساء عنها عن قيام ليلة القدر وتضيعوها تضيعوا قيام ليلة القدر. فاللذة مدركة ይሄ ባለቤት አብራ ናት፣ አታልፍም አሉ፣ ትደርስባታለህ። ወለይለቱል ቀድሪ ኢዛ ፋተት ለም ትድረክ። እንግዲህ ፊ ሰና ያው አንድ ጊዜ ረመዳን ላይ ናት፣ ፊ አልዓሽሪ الأواخر ናት፣ ፊ الأውታር ናት፣ ወፊ الليل السابعة والعشرين ደግሞ አውከዱ እሱ ነው ብለናል። አርጃው እሷን እንዳታሳልፉ። ወብተጉ ማ ከተበ ላሁ ለኩም አለው ውስጥ ለይለተል ቀድር ይካተታል። ስለዚህ እዛ ሌሊት እንግዲህ እሷን ሴትዮዋም ራሷ እኮ ሙኻጠባ ናት፣ ተሐሪ ማድረግ አለባት። አንተም ተሐሪ ማድረግ አለብህ። ቺ ለዛይቱ በበነጋውም ከዛ በፊትም አለ አያልፍም። እሷንም እንግዲህ ተሳውል እንዳታረጉ እያሉን ነው ሸይኽ عليه رحمة الله። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر هذا غاية للأكل والشرب والجماع. حتى يتبين የሚለው غاية. وفيها أنه إذا أكل ونحوه እንግዲህ ይሄ ሙሽኪል ተርኪብ ነው። المهم إذا أكل አሉና ምን አሉ? ونحوه شاكا في طلوع الفجر እንግዲህ ማለት የፈለጉት እኮ ግልጽ ነው ሸባብ። አክልን አመጡ ቢነስ ቢበላም ጅማዕ ቢያደርግም ማለት ነው። ونحوه ማለት እሱን የመሳሰለ أو فعل نحوه ነው። المهم ዒባራው ትንሽ ነሕው የሚለውን አከለ በሚለው ላይ ማጠፉ ትንሽ ያስቸግራል። طيب فلا بأس عليه እንግዲህ ፈጅር ወጣ አልወጣ ብትበላ ችግር የለብህም ነው። አያው የሚለው ምን ስለሆነ حتى يطلع እኮ አይደለም አያው የሚለው حتى يتبين። طيب وفيه دليل على استحباب السحور للأمر وأنه يستحب تأخيره أخذا من معنى رخصة الله وتسهيله على العباد دليل خاص رأسن يجعلال. وفيه أيضا دليل على أنه يجوز أن يدركه الفجر وهو جنب من الجماع قبل أن يغتسل. مسألة እንግዲህ خلاف ነበረው في الصحيح አሳልፈናል لحديث أبي هريرة ችግር የለው حديث أمهات المؤمنين ነቢያችን صلى الله عليه وسلم من جماع غير احتلام ጅኑብ ሆነው ፈጅር ይወጣባቸዋል፣ ታጥቦ ጾማቸውን ይቀጥላሉ፣ ችግር የለውም። ስለዚህ حتى يتبين እንግዲህ መብላቱም ጅማዑም ስለተፈቀደ እስከ ተበዩኑ ጅማዕ ከተፈቀደልህ የግድ እንግዲህ ጅማዕ አድርገህ ሳትታጠብ ማን ይደርስብሃል እየተባለ ነው። ፈጅሩ ይደርስብሃል። لا بأس عليك ነይተህ እዛ بجزء من الليل ትነያለህ፣ ትታጠባለህ፣ ጾምክ ሶሒህ ነው። ويصح صيامه لأن لازم إباحة الجماع إلى طلوع الفجر አሉ የዚህ ላዚሙ أن يدركه الفجر وهو جنب ولازم الحق حق لازم الحق እኮ ምንድን ነው ብለናል? ሐቅ كما أن لازم الباطل باطل ስለሆነ ይህንን እንጠቀማለን። ثم إذا طلع الفجر أتموا الصيام أي الإمساك من المفطرات إلى الليل وهو غروب الشمس. ولما كان إباحة الوطء في ليالي الصيام ليست إباحة عامة إباحته من نسخة እንዳለ ይጠቁማሉ لكل أحد فإن المعتكف لا يحل له ذلك استثناه بقوله ولا تباشروهن وأنتم عاكفون في المساجد أي وأنتم متصفون بذلك. ودلت الآية على مشروعية الاعتكاف وهو لزوم المسجد لطاعة الله تعالى وانقطاعا إليه. እንግዲህ لطاعة የሚለውን بلام التعليل ጀርረውት መስደሩን ይሄኛውን ደግሞ مفعول من أجله አድርገው በዛ ላይ አጠፉት። لطاعة الله تعالى وانقطاع إليهم ይቻላል። وانقطاعا إليهم በመሐሉ ነው። المهم አሁን የተዓጠፈው ለፍዙ ያኛው በላም ተጀርሮ وأن الاعتكاف لا يصح إلا في مسجد ويستفاد من تعريف المساجد أنها المساجد المعروفة عنده እንግዲህ መስጂድ ማለት ሰዎች ሙኻጦቦች ዘንድ የታወቁ መሳጅዶች ናት ብለን ከማዓረፋችን ምን እናውቃለን? وهي التي تقام فيها الصلوات الخمس وفيه أن الوطأ من مفسدات الاعتكاف ولا تباشرون وأنتم عاكفون ከሚለው የምንረዳው ሙዕተኪፍ ሆነህ ሙባሸራ ካረግ اዕቲካፍህ ምን ሆነ? ሌላ የሚያበላሹትም አሉ። ይሄ ዋናው የሚያበላሸው እንግዲህ በቁርአን ላይ ነሱ የመጣው ሙባሸራ ጅማዕ ያበላሸው። تلك المذكورات وهو تحريم الأكل والشرب والجماع ونحوه من المفطرات في الصيام وتحريم الفطر على غير المعذور وهي تحريم الأكل وتحريم الفطر على غير المعذور وتحريم الوطء على المعتكف ونحو ذلك من المحرمات كحرام يتذكروا باتقالي حدود الله أي حدها لعباده ونهاهم عنها فقال فلا تقربوها أبلغ من قوله فلا تفعلوها. فلا تقربوها ملو لا تفعلوها كملو أبلغنا. لمن؟ لأن القربان يشمل النهي عن فعل المحرم بنفسه والنهي عن وسائله الموصلة إليه. እንግዲህ لا ተቅረቡ ማለት ራሱ ሙሐረሙን ነገር አትስራ፣ ወደሱ የሚያደርሰውንም ነገር አታርግ ማለት ስለሆነ ላ ተፍዓሉ ቢል ደግሞ ያንኑ ሙሐረሙን ብቻ አትስሩ ማለት ስለሚሆን ወሳኢሉ ነህይ ስለማያሲዝ ፈላ ተቅረቡሃ አብለግነው ሚን ቀውሊሂ ፈላ ተፍዓሉ። ወልዓብዱ ማእሙሩን ቢተርክ المحرمات والبعد منها غاية ما يمكنه وترك كل سبب يدعو إليها። ወደ ሙሐረማት እንግዲህ የሚጋብዝ የሆነን ምክንያት ሁሉ በመተው ታዟል። وأما الأوامر فيقول الله فيها تلك حدود الله فلا تعتدوها فينهى عن مجاوزتها. كذلك أي بين الله لعباده الأحكام السابقة أتم تبيين وأوضحها لهم أكمل إيضاح. يبين الله آياته للناس لعلهم يتقون فإنهم إذا بان لهم الحق اتبعوه وإذا تبين لهم الباطل اجتنبوه. فإن الإنسان قد يفعل المحرم على وجه الجهل بأنه محرم እንግዲህ ሐራም መሆኑን ሳያውቅ ሊሰራው ሊዳፈረው ይችላል። ولو علم تحريمه لم يفعله فإذا بين الله للناس آياته لم يبق لهم عذر ولا حجة። ምክንያቱም የለህም ሑጃም የምታቀርበው የለህም። فكان ذلك سببا للتقوى ያለብህ አዋሚር ከሆነ መፈጸም የቻልከውን ያህል ነዋይ ከሆነ መራቅ ነው። وقوله ولا تأكلوا أموالكم بينكم بالباطل أي ولا تأخذوا أموالكم። ልብ እንበል እንግዲህ لا تأكلون በምን ፈሰሩ የሙፈሲር لا تأخذوا አሉ። ቅድም እንግዲህ የቻልኩትን ብያለሁ። ነስ የተደረገው ቢልአክል ምን ስለሆነ ነው ብለናል። ከሱ ሌላ ያሉ እንቲፋዎች ስለሚቻሉ አይደለም በሰው ገንዘብ። እሱ በጣም ضروري ስለሆነ እሱ እንግዲህ ከተከለከለ ሌላው من باب أولى ከለክ። لا تأخذوا أموالكم ሲፈስሩ أي أموال غيركم أضافها ምልም ኑስኻ አለ ይላሉ። ይህንን አምዋል ያስጠጋው إليهم እንግዲህ አሸባብ ወደ ሉጋ እንመለሳለን ብለናል። ብዙ ጊዜ ተክራር እየሆነብን ነው። አሁን እንግዲህ አምዋል የሚለው ምንድነው ነው የምለው ለማን ጀምዕ ነው። ጀምዕ ይዘከር ወይኡአነስ ችግር የለውም። አዳፈሁ ብንልም ጀምዑን ምን አረገው ነው የምንለው ዘከረው። አዳፈሃ ምን አረጋት? ጀምዕ ይዘከራልም ይተአነሳልም። የተወሰነ ጀምዕ ሲቀር ብለው እስቲስና የሚያወጡት አሉ። ያ በሉጋ እንግዲህ ሑጃ ነው ይሏቸዋል እኮ ይሄ ሙዕተዚሊው ሰውዬ ጃረላህ የሚሉ ነቀውሚ ተጀመዑ ወቢቀትሊ ተሐደሱ ላ ኡባሊ ቢጀምዕህም ኩሉ ጀምዕን ሙአነሱ ይላሉ ደግሞ እሳቸው። ስለዚህ ተአኒት ይቻላል፣ ተዝኪርም ይቻላል። ቃለ አልአዕራቡ ቃለት አልአዕራቡ ጠይብ አዳፈው ኢለይህም ሕክማውን እንግዲህ አምዋል ገይሪኩም አትብሉ ማለት ተፈልጎ አምዋልን ወደ እነሱ ወደ ሙኻጠቦቹ ያስጠጋበት ምክንያት لأنه ينبغي للمسلم أن يحب لأخيه ما يحب لنفسه ويحترم ماله مال أخيه كما يحترم ماله مال نفسه። ለዚህ ነው አሉ አንደኛ ዒላ ቅድም ያልኩት። ولأن أكله لمال غيره يجرئ غيره على أكل ماله عند القدرة። ይሄ እኮ ነው አጀባ። ማንኛውም ሰው እንደዛ ነው። ሰውየው የታወቀ ሰው ከሆነ የሰውን ገንዘብ በመብላት ሰዎች የሚሉት የእሱን ገንዘብ እንዴት ባገኘ ነው።
ስለዚህ የእሱን ገንዘብ በባጢል እንዲበላ ምን እያደረገው ነው? የሰው ገንዘብ ከበላ ሰበብ እየሆነ ነው። ያ እነዛ ሰዎች ያንተን ገንዘብ በባጢል ሲበሉት ሰበቡ ማን ነው እያልን ነው? አንተ ስለሆንክ አንተ ገንዘብህን ምን እንዳረክህ ተደርጎ ነው፣ በባጢል እንደበላህ ተደርጎ ነው። ሁለተኛው አምዋለኩም በማለት ወደ እነሱ ኢዳፋ ያደረገው ለዚህ ነው። ولما كان أكلها نوعين نوعا بحق ونوعا بباطل وكان المحرم إنما هو أكلها بالباطل قيده تعالى بذلك ولا تأكلوا أموالكم بينكم ብሎ بالباطل ያለው ሁለት ወጅህ ስላለ ነው። ያኛው ሐላል ነው ፈቅዶልህ ሰጥቶህ ከሆነ አው بمعاملة حلال مشروع በሆነ እሱ እዚህ ውስጥ ስለማይገባ بالباطل የቀየደው ለዛ ነው። ويدخل بذلك أكلها على وجه الغصب ቀምቶ መውሰድ والسرقة والخيانة في وديعة أو عارية أو نحو ذلك ይሄ ሁሉ እንግዲህ بالباطل ያለው ውስጥ ይካተታል። ويدخل فيه أيضا أخذها على وجه المعاوضة بمعاوضة محرمة كعقود الربا والقمار كلها فإنها من أكل المال بالباطل لأنه ليس في مقابلة عوض مباح። እንግዲህ ሙባህ ሐላል በሆነ መለዋወጥ መቀያየር ሙቃበላ ስላልሆነ በዛ በኩል አሁን በተባለው እዚህ ውስጥ ويدخل في ذلك أخذها بسبب غش كسر الغين وفتحها ይቻላል። እንግዲህ غش غش يغش غشا مصدر ከሆነ غش ይባላል ይላል። والاسم منه بكسر الغين ይሆናል ይላል። في البيع والشراء እያታለን እንግዲህ وما أكثر من يفعل ذلك والإجارة ونحوها ويدخل في ذلك استعمال الأجراء وأكل أجرتهم ሰራተኛ ቀጥረህ ስራህን በደንብ አሰርተህ የነሱን ኪራይ፣ ምንዳ፣ ደመወዝ፣ ላብ መብላት من أكل أموال الناس بالباطل ይገባል። የተወሰነ ከተስማማችሁበት ማጓደልም እንደዛው። طيب ሁሉንም እንደመቀማት ባይሆን በአንጻሩ ደግሞ وكذلك أخذهم أجرة على عمل لم يقوموا بواجبه ስሩ ተብለዋል ሳይሰሩ ነካ ነካ አድርጎ መውሰድ ሸሪዓ እስልምና እኮ ያሸበ ሁሉንም ነው እንትን የሚለው ሙኻጦቦች ሁሉ የሚወጣ የለም። አንድ ኺጣብ ይሻል አሰሪ አሰርቶ የሚቀማ ከሆነ እዚህ ውስጥ ይገባል። ወይም የሚያጎል ከሆነ ላቡ ሳይደርቅ ነው ስጡት የሚለው ሐዲሱ ፊል ቡሉግ ወገይሪህ ያሳልፈናል። ሐዲሱ ከላም አለበት ተብሏል እንጂ እንደውም ስትዋዋል ራሱ ደመወዙን አሳውቀው የሚልም ሐዲስ ቀርተናል። ቡሉግ ላይ يقطع الخصام ስራ ታሳየዋለህ። ይሄን ስራ በዚህ ነው የምሰጥህ፣ ይሄን ክትሰራልኝ ይሄን እሰጥሃለሁ በለው። በኋላ ምን እንዳታረጉ طيب። ስለዚህ ኸወል ናቸው። ከዛሊከ የሚሰሩም እንግዲህ ሰውየው ከሌለ እኮ አይሰሩም። ቢሰሩም አይ ويدخل في ذلك أخذ الأجرة على العبادات والقربات التي لا تصح حتى يقصد بها وجه الله تعالى ለኢኽላስ የሚሰሩ በኢኽላስ የዒባዳ አይነቶች በእነሱ አጅር መውሰድም ብዙ ተፋሲል ያስፈልገዋል፣ እዚህ ውስጥ ይገባል። ويدخل في ذلك الأخذ من الزكوات والصدقات والأوقاف والوصايا لمن ليس له حق منها። እንግዲህ ተገቢ ያልሆነ አሁን ከተባሉ ንብረቶች መውሰድ من أكل أموال الناس بالباطل እዛ ውስጥ ይገባል። ወይ ሐቅ ነበረው أو فوق حقه ከሚገባው በላይ መውሰድ እዚህ ውስጥ ይካተታል። فكل هذا ونحوه በኩሉ ማዕጠፉ ነው የሚሻል من أكل المال بالباطل فلا يحل ذلك بوجه من الوجوه حتى ولو حصل فيه النزاع والارتفاع وحصل الارتفاع ይላል። እንግዲህ ጭቅጭቅ እንኳን ቢከሰት በጉዳዩ ሙራፈዓ إلى الحكام እንኳን ቢከሰት إلى حاكم الشرع وأدلى من يريد أكلها بالباطل بحجة እንግዲህ ማስረጃ ቢናገር ማለት ነው። أوصل حجته غلبت حجة المحق ቅድም መግቢያ ላይ እንዳልኩ እንግዲህ ተጨቃጨቃችሁ በጉዳዩ ሐቀኛ ለመሆንን እያወቅክ ለሐኪም ወስደህ ተናገር። ሚሳልም ያመጣሉ። طيب እዚህ ባያመጡም ሌሎች ሹራ وحكم له الحاكم بذلك فإن حكم الحاكم لا يبيح محرما ولا يحلل حراما نتفنن في العبارة እንግዲህ لا يبيح ባለው ቀን أحل ስለሚሆን ولا يحل ነበር ሙጣበቃ። طيب إنما يحكم على نحو مما يسمع وإلا فحقائق الأمور باقية። ይሄዳል ሰው ከሆነ ጀበ አንድ ነገር ሽጦት ተጠቅሞት መሬት ሊሆን ይችላል። አብዛኛው ሰዎችን እያጣላ ያለው እሱ ነው። ይሄ የሚባለው ሰው ሰራሽ ወረቀት አለ። እሱ ከሌለ አገኘዋለሁ ይሄድና ይከሰዋል። ገዢ በገንዘቡ ገዝቶታል። ሄዶ እዛ ጠበቃ ሊያመጣ ይችላል። ራሱ አፈቀላጤ ሊሆን ይችላል። ተከራክሮ በባጢል ምን ያደርገዋል? ይወስድበታል። ይሄ የሰው ገንዘብ በባጢል በላ።
ዳኛ አይደለም ይሄ ወድዒ የሆነ ቃኑን ቀርቶ ረሱሉላህ ሰለላሁ ዐለይሂ ወሰለም ናቸው እኮ ይሄን ያሉ። የኡሙ ሰለማ ሐዲስ ፊ ሰሒሐይን ወደዛ ኢሻራ እያረጉ ነው ይሄ ሰውዬ። እኔ የምፈርደው ቢናሕዊን ሚማ አስመዑ በወንድሙ ሐቅ የፈረድኩለት የእሳት ቁርጫ እየቆረጥኩለት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ እሳቸው ናቸው ይሄን የሚሉት። እንግዲህ እዛ ላይ በኢጅቲሃድ በምናምን ከሆነ አላህ Subhanahu Wa Ta'ala ምን ይላል እንግዲህ በበይና በምናምን የሚፈርዱ ከሆነ ነው ብሏል። ሙሂም ተውጂህ አልሐዲሱን ሹራሖች ተወጅኸው። ስለዚህ حكم الحاكم ሐራምን ሐላል ሐላልን ሐራም አያደርግም። ዛሂር አይቶ ደሊል እዚህ ጋ ነው ባለው በዛ መሰረት ይፈርዳል። አላህ አግርቶለታል። ያንን ነው ማድረግ የሚችለው። نحن نحكم بالظاهر والله يتولى السرائر። ስለዚህ ይሄ እንኳን ቢሆን ህግ ሰጥቶኛል የሚሉ አሉ። ሙስሊም ሆነው እኮ ነው ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ እያሉ ربما تجدهم يصلون في الصفوف الأول ይሄንን ማይጠብቁ አሉ። ስለዚህ ይሄ ሁሉ ወላ ተእኩሉ አምዋለኩም በይነኩም ቢልባጢል የሚለው አያ ይዳስሰዋል፣ ያካትተዋል። فليس في حكم الحاكم للمبطل راحة ولا شبهة ولا استراحة فمن أدلى إلى الحاكم بحجة باطلة እንግዲህ ማስረጃ ራሱ ተናግሮ ሊሆን ይችላል። ሸሃደተ ዙር አቁሞ ሊሆን ይችላል። الحجة الباطلة ወደዛ ያደረሰ وحكم له بذلك فإنه لا يحل له ويكون آكلا لمال غيره بالباطل والإثم وهو عالم بذلك እያወቀ ራሱ فيكون أبلغ في عقوبته وأشد في نكاله ሳያውቅ የሰው ገንዘብ ሳይከራከር ከበላው ሰውዬ የበለጠ ነካልና ዓዛቡ የሚበረታበት ይሄ ሰውዬ ነው። ወልዒያዙ ቢላህ። وعلى هذا አሁን ባልነው መሰረት فالوكيل إذا علم أن موكله مبطل في دعواه لم يحل له أن يخاصم عن الخائن። ይሄ በእኛ ተለምዶ ምን የምንላቸው ናቸው? ያሸባብ ይሄ ጠበቃ የሚባሉ ሸያጢኖች ያውቃሉ እኮ ያሸባብ ካንተ ትንሽ ትንሽ ጫፍ ይይዛል። ወላሂ ሙብጢል መሆንክን እያወቀ እስኪ ያስይዘኝ ይልሃል። እሱ እኮ በዚህ ሰልጥኖ አውራቆች አሉት። አውራቅ ዙር ታንተ አንዲት ከሊማ ሲያገኝ እሱ በ10 በ20 ያባዛታል። ይችን ማለትማ እንደዚህ ብል እንደዚህ ያስ እንደዚህ ብል እንደዚህ ያስሄደኛል፣ እንደዚህ ብል እንደዚህ ያስሄደኛል። ቢረታም እስቲናፍ ያደርጋል። እንደገና ሁለተኛ ቀድያው አይ ማስረጃ አላሰባሰብኩም እንደገና ይታይልኝ ይላል ዳኛው። ምን ለማድረግ? ውሸት ለማከማቸት። ስለዚህ አንተ ጠበቃ የሚባለውን በአጠቃላይ እንግዲህ ውድቅ የሚያደርጉ ሰዎች አሉ። እሱም ሰዋብ አይደለም። ጠበቃ ሐቅ አውቀህ لإحقاق الحق وإبطال الباطل የምትሆን ከሆነ አትችልም እንጂ ይቻላል። እንደውም የሚወጅብብህ መስአላ ይኖረዋል። ሐቅ እዛ መዝሉሙ ጋር ነው ብለህ እዛን የመዝሉምን ሐቅ ለሱ ለማድረስ ለሱ ጠበቃ መሆን ربما يتعين عليك يجب عليك عموما ሐራም ነው አንልም። ላኪን አሁን በሚጠቀሙት መሰረት እንግዲህ አላህ Subhanahu Wa Ta'ala ምን ስላለ كما قال تعالى ولا تكن للخائنين خصيما ስለነሱ ጠበቃ ተከራካሪ አትሁን ብሎ አላህ Subhanahu Wa Ta'ala ስለከለከለ ወና يقتضي التحريم ሐራም ነው። ሙወኪልህ በባጢል መሆኑን ካወቅ የሚሰማህ ከሆነ ያ አብደላህ እተቂላህ ይሄ እንደዚህ እንደዚህ ሆኖ አገር ያወቀው ይሄ ያንተ ያልሆነ አንተ ከሁሉም ቀድመህ የምታውቀው ስለሆነ አላህን ፍራ፣ እኔ እዚህ ውስጥ አልገባልህም። እምቢ ካልክ እንደውም እኔ ዲደክ ከራከራሃለሁ እዛኛው ሰውዬ ጋር ነው መሆነው ብለህ ካስፈራራኸው ምናልባት አላህ Subhanahu Wa Ta'ala ምን ሊያደርገው ይችላል? ተውባ ሊሰጠውና ቀድያውን ሊሸጥብ ይችላል። እንደዛ ነው መሆን፣ ሐቅ ጋር ነው መቆም ያለብን። ወቀውሉሁ የስአሉነከ ዐኒል አሂለቲ ቁል ሂየ መዋቂቱ ሊናሲ ወልሐጅ አልአያ ፈቀውሉሁ ተዓላ የኛ ኑስኻ የሚለው ሌላው የቁሉ ተዓላ የስአሉነከ ዐኒል አሂለ ጀምዑ ሂላሊ ማ ፋኢደቱሃ ወሕክመቱሃ። ጥያቄው እንግዲህ ይሄ ነው፣ ሰዋቡ ይሄ ነው። አው ዐን ዛቲሃ ይህን احتمال አድርገው አመጡ አሸይኽ አስ-ሰዕዲ ረሒመሁላህ። ብዙ ሙፈሲሮችም በተለይ አህሉል በላጋ በዚህ ይፈስራሉ። የጠየቁት እንግዲህ አያው እስሉብ አልሐኪም አለበት። ለምን የተጠየቁት ነቢያችን ሰለላሁ ዐለይሂ ወሰለም ስለ ጨረቃዎች ትንሽ ሆና ማጭድ መስላ ትወለዳለች። ከዛ እያደገ እያደገ እስከ 15 ቀን ባለው ይሟላል። ከዛ በኋላ ደግሞ እንደዛው ምን ይሆናል? እየቀነሰ እየቀነሰ ይሄዳል።
እንደተወለደበት እስከሚሆን ድረስ ምን ሆኖ ነው ብለው ከዛቱ ነው የጠየቁት። መልሱ ደግሞ የመጣው በሌላ ነው፣ ስለ ሕክማውና ስለ ፋኢዳው። ይሄ أسلوب حكيم ይባላል። أسلوب حكيم ማለት يا شباب أسلوب الحكيم ያንን መጠየቅ ሳይሆን ያለባችሁ ስለዚህኛው ነበር መጠየቅ ያለባችሁ ማለትን የሚጠቅም ሲሆን፣ ስለዚህ ይሄ لا حجة عليه ብለዋል። እኛ ጠየቁ ምንለው عن فائدة الأهلة وعن حكمة الأهلة ደሊላችን الجواب ጀዋቡ ነው እኮ ደሊላችን يا شباب قل هي ከዛ ጠይቀው ቢሆን عن ذاتها በዛው ነበር የሚመለሱ። ጋሊብ እኮ አክሰሩ ምንድነው የሚሆነው? ጀዋብና ሱአል ሙጣበቃ መሆን አለ። ስለዚህ እንደዛም የሚሆን አንዳንድ ጊዜ ይገኛል ነው የምንለው። ላኪን ምን ከዛቷ ለመጠየቃቸው ጥያቄው عن ذاتها ለመሆኑ ምን ያስፈልገናል? ደሊል ሶሒህ ያስፈልገናል። እሱ እስካልተገኘ ድረስ بعض المفسرين أو أهل البلاغة ብለውታል ብለን በዛ ላይ አያውን ኢጅራእ ማድረግ ለይሰ ሶሒሃን። الشيخ رحمه الله እስቲንባጣቸው ቀዊ ነው ብለናል የተባለ መሆኑን ለመጥቀስ ብዙ ጊዜ እኮ ምን ብለናል መግቢያ ላይ ያው ኢብኑ ዑሰይሚን ሲናገሩ ስለዚህ ተፍሲር ወደ ኺላፍ ኢሻራ ያረጉም አሉ ሰዕዲ ረሒመሁላህ ኢላ ኢዛ ካነ الخلاف ቀውየን ትንሽ እንግዲህ ይሄ ብዙ ሙፈሲሮች የሚሉት ስለሆነ ያንን ላለመዘንጋት አው ዛቲሃ ያሉት ለዛ ነው። አለዛ الصواب الصحيح የጠየቁት بدليل الجواب ከሕክማውና ከፋይዳ። قل هي مواقيت للناس أي جعلها الله تعالى بلطفه ورحمته على هذا التدبير. يبدو الهلال ضعيفا في أول الشهر ثم يتزايد إلى نصف الشهر ثم يشرع እንግዲህ من أفعال الدخول الشروع في النقص إلى كماله وهكذا ليعرف الناس بذلك. وهكذا ነው የሚለው እናንተ ወላ وهذا የሚላል ካፍ ያለበት ነው ሁሉም ኑስኻ ያለ ካፍ አለ የለም። እንግዲህ ያለ ካፍ ቢሆን وهذا مبتدا ليعرف الناس وهكذا بعيد አይደለም። وهذا ቢሆን أحسن ነው የሚሆነው። على كل الأحوال لا يتعين. وهكذا ليعرف الناس بذلك مواقيت عباداتهم من الصيام አልፏል እሱ صيام وأوقات الزكاة والكفارات وأوقات الحج. ولما كان الحج يقع في أشهر معلومات ويستغرق أوقاتا كثيرة قال والحج. እንግዲህ ሐጅን ተንሲሰን ያመጣበት ምክንያት ቅድም እንዳልነው ይሄን። وكذلك تعرف بذلك أوقات الديون المؤجلات. እንግዲህ በደይን ወር ሁለት ወር የተባለ የተአጀለ ካለ ይታወቅበታል በሂላል። ومدة الإيجارات ومدة العدد የዒዳ ጀምዕ ነው። عدد النساء عدة النساء እንግዲህ ሴቶች እኮ ምን ይሆናሉ? ያጀባ ሰጊራ ከሆነ ሐይድ ማታይ አይሳ የምትባላለች ማማ ከሆነ ወይም ደግሞ ሐይዷ ምን ያህል ሐይድ የሌላቸውም አሉ ይባላል። እነዛ ከሆነ ወደ የት ነው የሚሄዱት? ዘዋቱ ሽሁር ይባላል። 3 ወር ነው የሚሆነው ዒዳቸው። የሚቆጥሩት በምንድን ነው? በመስከረም ጥቅምት አይደለም። ሙስሊሞች ከሆን መቁጠር ያለብን በምኑ ነው እያልን ነው። ምልክቱም የሚታወቀው ለሁሉም ግልጹ ሂላልዩ ነው። ዒደድ والحمل وغير ذلك مما هو من حاجات الخلق فجعله تعالى حسابا يعرفه كل أحد من صغير وكبير وعالم وجاهل. فلو كان الحساب بالسنة الشمسية لم يعرفه إلا النادر من الناس. وليس البر بأن تأتوا البيوت من ظهورها، وهذا كما قال الأنصار وغيرهم، كما كان الأنصار وغيرهم من العرب استثناء قريش ነው ተብሏል። ሁሉም አረብ إذا أحرموا لم يدخلوا البيوت من أبوابها تعبدا بذلك وظنا أنه بر، فأخبر تعالى أنه ليس من البر. በሌላ ኑስኻ ليس ببر لأن الله تعالى لم يشرعه لهم. بر ያልሆነበት እንግዲህ አላህ አልደነገገም። وكل من تعبد بعبادة لم يشرعها الله ولا رسوله صلى الله عليه وسلم فهو متعبد ببدعة. وأمرهم أن يأتوا البيوت من أبوابها لما فيه من السهولة عليه التي هي قاعدة من قواعد الشرع. التسهيل واليسر قاعدة من قواعد ሁሉም ላይ ትገባለህ ብሎ። ويستفاد من إشارة الآية እንግዲህ تصريحها አሁን ያልነው ነው። من إشارتها أنه ينبغي في كل أمر من الأمور أن يأتيه الإنسان من الطريق السهل القريب الذي قد جعل له موصلا. فالآمر بالمعروف والناهي عن المنكر ينبغي أن ينظر في حالة المأمور والمنهي ويستعمل معه الرفق والسياسة التي بها يحصل المقصود أو بعضه. والمتعلم والمعلم ينبغي أن يسلك كل منهما ማለት ነው እንግዲህ أن يسلك ስላላ أقرب طريق وأسهله يحصل به مقصوده. أقرب طريق وأسهله يحصل به مقصوده እንግዲህ አስሃሉንና አቅረቡን ከገባ። وهكذا كل من حاول أمرا من الأمور የሞከረ ማለት ነው። وأتاه من أبوابه وثابر عليه لازمه وداوم عليه فلا بد أن يحصل له المقصود بعون الملك المعبود. واتقوا الله، هذا هو البر الذي أمر الله به، وهو لزوم تقواه على الدوام بامتثال أوامره واجتناب نواهيه، فإنه سبب للفلاح الذي أي الفلاح هو الفوز بالمطلوب والنجاة من المرهوب. فمن لم يتق الله تعالى لم يكن له سبيل إلى الفلاح، ومن اتقاه فاز بالفلاح والنجاح. نكتفي بهذا، والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.